ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሱ መረጃዎችን ልናጋራችሁ ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን እዚህ ስቱዲዮ ተገኝተናል። የሀገር ውስጥና የባህር ማዶ የተለያዩ ጉዳዮችን እነግራችኋለን። አብራችሁን ቆዩ።
ተመልካቾቻችን፣ ቀዳሚ የምናደርገው መረጃ የሀገር ውስጥ መረጃ ነው። ኢትዮ ቴሌኮም በ2017 በጀት ዓመት 162 ቢሊዮን ብር ገቢ ማግኘቱን አስታወቀ።
ኢትዮ ቴሌኮም በ2017 በጀት ዓመት ዲጂታል ኢትዮጵያን እውን ለማድረግ የተለያዩ አዳዲስ ስራዎች አገልግሎት ላይ መዋላቸው ገልጿል።
የኤሌክትሪክ ተሽከርካሪዎች ቻርጅ ለማድረግ በኢትዮ ቴሌኮም የተገነቡ ሁለት መሰረተ ልማቶችን በመጠቀም 73 ሺህ ተሽከርካሪዎች የአገልግሎት ተጠቃሚ መሆን እንዲችሉም ተደርጓል። በበጀት ዓመቱ 365 ምርትና አገልግሎቶች ለደንበኛ ቀርበው ከዚህ ውስጥ 134 የሚሆኑት አዳዲስ ሲሆኑ 157 የሚሆኑት ማሻሻያ የተደረገባቸው መሆናቸውን ብስራት ሬዲዮ ሰምቷል።
በአጠቃላይ በአሁኑ ሰዓት 86.1 ሚሊዮን ዲቫይሶች ከኢትዮ ቴሌኮም ጋር የተገናኙ መሆናቸውም ተነግረዋል። በበጀት ዓመቱ የደንበኞች ቁጥር 83.2 ሚሊዮን ደርሷል። ከባለፈው በጀት ዓመት አንጻርም በ6.2% ማደግ የቻለበት መሆኑም ተጠቁመዋል። በሌላ በኩል የቴሌብር አጠቃላይ ደንበኞች ቁጥር 54.84 ሚሊዮን መድረሱና የ4.93 ትሪሊዮን ብር ዝውውር መፈጸሙም ተገልጿል። በተጨማሪም ደንበኛ ከማፍራት አንጻር በበጀት ዓመቱ ብቻ 7 ሚሊዮን አዳዲስ ደንበኞች በማፍራት 99.7% እቅዱን ማሳካት የተቻለ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት ታምሩ ገልጸዋል።
የኢትዮ ቴሌኮም የቴሌብር አገልግሎት ከ29 ባንኮችና ከ802 ተቋማት ጋር በአጋርነት እየሰራም ይገኛል። ኢትዮ ቴሌኮም በአንድ ዓመት ውስጥ ብቻ በ12 ክልሎችና በሁለት ከተማ አስተዳደሮች 12 ሚሊዮን የዲጂታል መታወቂያ ምዝገባ አካሂዷል። ኢትዮ ቴሌኮም በበጀት ዓመቱ 162 ቢሊዮን ብር ገቢ ማድረጉንና የእቅዱን 99% ማሳካት የቻለበት ዓመት መሆኑን ወይዘሪት ፍሬህይወት ታምሩ መግለጻቸውን ብስራት ሬዲዮ ሰምቷል።
የገቢ ምንጮች የድምጽ፣ የኢንተርኔት፣ የቴሌብር፣ የመሰረተ ልማት፣ የዲቫይስ፣ የኢንተርፕራይዝና የዓለም አቀፍ ጥሪና ከሌሎች አገልግሎቶች የተገኘ መሆኑም ተነግሯል ስትል ኤደን ሽመልስ ዘግባለች። በዓሉን ምክንያት በማድረግ ከ400 በላይ አልጋ ቤቶች ላይ ፍተሻ አድርገናል፣ ምንም አይነት የዋጋ ጭማሪ የለም ሲል የሐዋሳ ከተማ አስተዳደር ፖሊስ መምሪያ አስታወቀ።
በሐዋሳ ከተማ በየዓመቱ የሚከበረው የሐምሌ 19 የቅዱስ ገብርኤል በዓል ያለምንም የጸጥታ ችግር እንዲከበር የሐዋሳ ከተማ አስተዳደር ፖሊስ መምሪያ እየሰራ መሆኑንም አስታውቋል።
የፖሊስ መምሪያው ኃላፊ ረዳት ኮሚሽነር ግርማ ማቴዎስ ለብስራት ሬዲዮ እንደተናገሩት የከተማዋ 95% በካሜራ ቁጥጥር ስር መሆኑና የከተማዋ ነዋሪም ሆነ ሁሉም የጸጥታ አካል በዓሉ በሰላም ተከብሮ እስኪጠናቀቅ በጋራ እየሰሩ መሆኑንም አንስተዋል።
የከተማዋ ሰላም መነሻን በማድረግ የቱሪዝም ፍሰቱ እየጨመረ በመምጣቱ ይህንን እድል በአግባቡ መጠቀም ይጠበቃል ብለዋልም። በበዓሉ ወቅትም ለሞባይል ንጥቂያና ለመሳሰሉ ጉዳዮች በተለመደው ጊዜያዊ ችሎት ችግሩ በፍጥነት እንዲፈታ መርማሪ አቃቢ ሕግና ዳኞች መዘጋጀታቸውም ተናግረዋል።
የቅዱስ ገብርኤል ዓመታዊ በዓልን ሆነ ባዘቦቱ ቀን ለክልልም ሆነ ለከተማዋ ክብርና ገጽታ ሕዝቡ የተለመደ የእንግዳ አቀባበል ልምዱን እንዲተገብር መልእክት ያስተላለፉት ረዳት ኮሚሽነር ግርማ የንግዱ ማህበረሰብ ሆቴሎች፣ አልጋ ቤቶች፣ ታክሲና ሌሎች አገልግሎት ሰጪ ተቋማት ያለምንም የዋጋ ጭማሪ ተገቢውን አገልግሎት እንዲሰጡ ውይይት ተደርጓልም ብለዋል።
ሆኖም የዋጋ ጭማሪ ያደረጉ አንዳንድ ተቋማት መኖራቸውን በተለያየ መንገድ እየሰማን ነው ያሉት ረዳት ኮሚሽነር ግርማ ይህንን ለማጣራት ሮብ ማታ ከ400 በላይ አልጋ ቤቶች ላይ ፍተሻ መደረጉና የዋጋ ጭማሪ ያደረጉ ቤቶች አለመገኘታቸውን አስታውቀዋል። በዚህም የተለያዩ ማህበራዊ ገጾች ላይ የዋጋ ጭማሪ መኖሩን የሚሰራጩ መረጃዎች ሀሰተኛ ናቸው ብለዋል። የሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል በኦርቶዶክስ እምነት ተከታዮች ዘንድ በታላቅ ድምቀት የሚከበር ሲሆን ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ከእቶን እሳት ቅዱስ ገብርኤል ያዳነበት መታሰቢያ ዕለትም ነው። ተመልካቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። የጋዛ ልጆች በረሃብ የተነሳ በቀንና በሌሊት በለቅሶ ውስጥ ይገኛሉ ተባለ።
በጋዛ ሰርጥ ከተከሰተው ረሃብ ጋር በተያያዘ በልጆች ላይ ያለው ሁኔታ በጣም አስከፊ ነው የተባለ ሲሆን በተለይም ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ የሆነ የተመጣጠነ ምግብ እጥረት መኖሩ ተመላክተዋል።
በጣም የቀጨጩ የህፃናት ሰውነቶች ይታያሉ። እነዚህ ልጆች መማር ማደግ አለባቸው። ይልቁንም መጠለያ በድንኳን ወይም በሆስፒታሎች ውስጥ ተዳክመው ተገኝተዋል። ወላጆች እንደሚናገሩት ህጻናት እያለቀሱ ይተኛሉ፣ በረሃብ እያለቀሱ ይነሳሉ። አንዳንድ ጊዜ በቀን ውስጥ ምግብ ስለማያገኙ ራሳቸውን ይስታሉ ሲሉ እነዚህ ልብ ሰባሪ ምስክርነቶችም ለመገናኛ ብዙኃን የጋዛ ነዋሪዎች ተናግረዋል። እነዚህ ሁሉ ጉዳይ ሁኔታዎችን መከላከል ይቻላል። የጋዛ ጤና ሚኒስቴር ያለምንም ቅድመ ሁኔታ የምግብና የሕክምና አቅርቦቶችን እንዲያቀርብም ጥሪ ሲደረግ ቆይቷል።
የሰብአዊ እርዳታ ሰራተኞች በተቻለ ፍጥነት እርዳታ ካላደረሱ ከፍተኛ የህጻናት ሞትን ለማየት እየጠበቅን ነው ሲልም ጤና ሚኒስትሩ አስታውቀዋል። ቤተሰቦች ለልጆቻቸው የሚያስፈልጉትን መሰረታዊ ነገሮች መግዛት አይችሉም። እነዚህ አካባቢዎች ወደ ወታደራዊ ዞኖች ተለውጠው በሰላማዊ ዜጎች ላይ ከሚደርሰው ጉዳት የበለጠ ጉዳት እያደረሱ መሆኑንም እያወቁ ሰዎች አደገኛውን ጉዞ ወደ ታዋቂው የጋዛ የሰብአዊ ፋውንዴሽን ሲያመሩ ግን ይታያሉ።
የጋዛ መንግስት ሚዲያ ጽህፈት ቤትም አጠቃላይ የሰብአዊ ውድቀትን ለማስወገድ በሳምንት ከ500 ሺህ ከረጢት ያላነሰ ዱቄት ያስፈልገናል ብለዋል። የጋዛ ሆስፒታሎች ከጠቅላላው የእስራኤል እገዳ ጋር በተያያዘ ከ115 በላይ የሰዎች ሞት ተመዝግቧል። ሁሉም የዓለም ሀገራት ከበባውን በአስቸኳይ እንዲያቆም፣ መስቀለኛ መንገዶችን በቋሚነት እንዲከፍቱና በጋዛ ሰርጥ ለተከበቡ ከ2.4 ሚሊዮን በላይ ሰዎች የረድኤት ድጋፍ በተለይ የህፃናት ወተት እርዳታ እንዲሰጥ እንጠይቃለን ሲሉ የጋዛ መንግስት ሚዲያ ጽህፈት ቤት አስታውቋል።
የፈረንሳይ ፕሬዚዳንት ማክሮን በሲአይኤ የሰው ሙከራ የተፈጠሩ ናቸው፣ ባለቤታቸው ስትወለድ ወንድ ነበረች በሚል ለተሰራጨው የሐሰት ዘገባ ክስ መሰረቱ።
የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና ባለቤታቸው ብሪጊት የፈረንሳይ ቀዳማዊ እመቤት በእርግጥ ወንድ ናቸው ስትል የቀኝ ዘመም ክንፍ ደጋፊና ፖድካስት አዘጋጇ ካንዲስ ኦወንስን በአሜሪካ የስም ማጥፋት ክስ አቅርበውባታል።
በዴላዌር የቀረበው ባለ 218 ገጽ ክስ ኦውንስ ስም አጥፊና እውነተኛ ያልሆነ መረጃን አሰራጭታለች ሲል ይከሳል። ከእነዚህም መካከል ብሪጌት ስትወለድ ወንድ ነበረች፣ ስሟም ዣን ሚሼል ትሩግኑክስ ነበር የሚል ዘገባ ተካቶበታል።
ኦውንስ በተጨማሪ የፈረንሳዩ ፕሬዝዳንትና ባለቤታቸው የደም ዘመዶች እንደነበሩና ኢማኑኤል ማክሮ የሲአይኤ የሰው ሙከራ ወይም የአእምሮ ቁጥጥር ፕሮግራም ውጤት ነው ማለቷን የማክሮ ፍርድ ቤት መዝገብ ያሳያል። ዶናልድ ትራምፕ የዎል ስትሪት ጆርናል እና ወላጅ ኩባንያ ለጄፍሪ ኤፕስታይን ጻፈ በተባለው ደብዳቤ ክስ መሰረትም ከቀናት በኋላ ይኸው ክስ ተመስርቷል። የዓለም መሪ በግላቸው ተጽዕኖ ፈጣሪ ሰዎችን በመክሰስ ያልተለመደ ጉዳይ ነበር።
እዚህ ያለው መርህ እውነት ነው ሲሉ የማክሮን ጠበቃ ቶማስ ክላሬ ለፋይናንሻል ታይምስ ተናግረዋል። ፕሬዚዳንቱ ለራሳቸው መቆም አስፈላጊ ነው ብለው ያምናሉ። ትክክለኛውን ነገር ለማድረግ ኦውንስ ብዙ እድሎችን ነበራት፣ ነገር ግን በምላሹም ተሳለቀችባቸው ሲሉም ተደምጠዋል። የፈረንሳዊ ፕሬዚዳንትና ቀዳማዊት እመቤት ፍርድ ቤት ለመቅረብ ወደ አሜሪካ ዴላዌር ለመጓዝ ፈቃደኞች መሆናቸውንም ጠበቃቸው ተናግረዋል።
በክሱ እንደተገለጸው ማክሮ በስም ማጥፋቱ ከፍተኛ ጉዳት ደርሶባቸዋል። የሕዝቡን አመለካከት ለማስተካከልም ከፍተኛ መጠን ያለው ገንዘብም አውጥተዋል ተብሏል።
ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ ሲደርሱ የነበሩት መረጃዎች እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስሉ ነበር። ሚሊዮን ሙሴና ትዕግስት ላቀው ከመላው ዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ነበርን። ሰላም።